እሺ፣ በዛሬ ፕሮግራም ላይ እንግዲህ ትልልቅ እንግዶች ጋር ስለምውል ስለዚህ ሜካፕ ልሰራ ብዬ አሰብኩና እስኪ እያስጠላኝ ነው ግን የምሰራው። Anyway እስኪ ትልቅ ፕሮግራም ስላለብኝ ለምን አልኩኝና መሰራት ፈለግኩ ማለት ነው። እናም ዛሬ አሪፍ ፕሮግራም ይኖረኛል እንደ ፈጣሪ ፈቃድ፣ እሱ ሲፈቅድ ነው ሁሉም ነገር የሚሆነውና እስኪ እንዴት ነው የምዘጋጀው የሚለውን ለእናንተ ላሳይ ስለሆነ እስኪ ስለዚህ አብራችሁን ቆዩ ማለት ነው። በመጀመሪያ ደረጃ ያው ከእንቅልፌ ተነስቼ ፊቴን ስለታጠብኩ፣ ከእንቅልፋችሁ ስነሳ እኔ በተፈጥሮዬ ባፌ ተደፍቼ ነው የምተኛው፣ በዚህ በሆዴ ነው የምተኛው እና ስለዚህ በሆዳችን ስንተኛ ጥሩ አይደለም ለፊታችንም ማለት ነው። ግን እኔ ተፈጥሮዬ ሆኖ መልመድ አልቻልኩም በጀርባና በጎን መተኛት፣ ባፌ ተደፍቼ ነው የምተኛው። ስለዚህ ያው ፊቴን መሳጅ ማድረግ አለብኝ ማለት ነው። የተቋጠሩ ደሞች ምናምን ካሉ እንዲያፍታታ ማለት ነው። እኛም እየተዘጋጀን ነው ለጥምቀት። ፀጉሬን በኋላ ነው ማሳያችሁ።
እና ሙሉ ለሙሉ ማሸፍኝ ፀጉርሽ።
ከዛ በደንብ moisturize የሚያደርግልኝ ቫዝሊን ስለሆነ ትንሽዬ ቫዝሊን እጠቀማለሁ። ከዛ eyeliner፣ በጣም ቆንጆ eyeliner ነው። እኔ ስመጣ ነው ያመጣሁት። እዛ ለመስታወትነት ነው የምጠቀመው አሁን ይሄንን ለጊዜው። ከዛ 01 ሊፕስቲክ። በነገራችን ላይ ሊፕስቲኩ በጣም ቆንጆ ሊፕስቲክ ነው። አይፈረፈርም። የተቀባችሁ ያክል ስሜት እንኳን አይሰማም። ምንም ቢሆን የመፈርፈር ባህሪ ሲቆይ ሲውል ሲውል የመፈርፈር የመላላጥ ባህሪ ፈጽሞ የለውም እና በጣም አሪፍ ሊፕስቲክ ነው። በነገራችን ላይ Black Angel ኦች እኛ ጋር አልገቡም፣ ማለት ባህር ዳር የሉም እስካሁን ድረስ፣ እንግዲህ አዲስ አበባ ላይ ብቻ ነው ያሉ። ግን የ Black Angel ኦች ምርቶች በጣም አሪፎች ናቸው ይባላል። ማስኩም አለ። ማስኩ ግን አይነፋም። ማስኩ አይነፋም ግን ማለት ሌሎቹን አልሞከርኳቸውም። Lipstick፣ eyeliner እነሱን አልሞከርኳቸውም። ግን እንትኑ ማለቴ የ Black Angel ምንድነው የሚባለው? ማስኩ ሞክሬዋለሁ፣ አይነፋም። ግን እኛ እንግዲህ ብዙ ማስኮችን እንሞክራለን፣ ብዙ scrub ኦችን እንጠቀማለን። እሱ ግን ያው ዝም ብሎ ነው፣ ምንም አይነት sense የለውም፣ ምንም አይነት ለውጥ የለውም። ዞሮ ዞሮ normal ነው፣ ተጠቀማችሁትም አልተጠቀማችሁትም። እንትን የለም እንዴ መሰረት፣ እንትን የለም መቅረጫ የእንትን የቱን እንትን ትልቁ ቦርሳ፣ ትልቅ ትልቅ ቦርሳ ላይ ጥቁራው ያንንና ደግሞ እዚህ ጋር ያለችው ትንሿን ይዛለ እዚያ ይገዛ። ወይ በነገራችን ላይ እንትን ኩሁሌ እንትን ብሏል። ስለዚህ መቅረጫ አላመጣውም ረስቼ። ደግሞ እዚህ ቦታ እኛ ሰፈር ደግሞ የለም። እንዴት እንደሚያናድድና ባለችዋ ወይንም በምላጭ ቀርጸ እንግዲህ ቅንድቤ ለመስራት እሞክራለሁ ማለት ነው። እህ ኧረ እናቴ እንዴት ነው ተዘንጧል፣ አምሮባታል አምሮባታል፣ አምሮባቸዋል ሁላቸውም።
በነገራችን ላይ ጉንፋን ስለያዘኝ በጣም 24 ሰዓት ንፍጥ በንፍጥ ስለመሆን ከዛ ይሄን አፍንጫ ይደርቃል ማለት ነው። ይሄ መድረቅ ብቻ ሳይሆን ይቆስላል እና በቫዝሊን ትንሽ በሶፍት ቫዝሊን ነካ ነካ ማደርገው እንትን ማለት ስነፈጥ እንዳያመኝ ወይም ደግሞ እንዳይደማ ማለት ነው። ለምን በጣም እንትን ስላለ ኧረ የያዘነ ጉንፋን ጉንፋን አይምሰላችሁ። ተነፍጠን ተነፍጠን እንኳን አይወልቅም፣ ማሰቢያችን ሁሉ አብሮ እየወጣ ነው። ስማ okay፣ ቅድሜ ከሰራ በኋላ እርሳስ ኩል፣ እዛ በኋላ ለአይን እርሳስ ኩል። አሁን እርሳስ ኩል ነው እኛ የሚያስፈልገን የ Black Angel ምርት። እሺ እዚህ በኋላ ጨረስኩ ማለት ነው። እኔ በቃ እንትን አልፈልግም፣ ሜካፕ አልፈልግም። ቅንድቤን ካስተካከልኩ ኩል ከተቀባው ሊፕስቲክ ከተጠቀምኩ በቂ ነው። አልፈልግም አልፈልግም። አሁን ይልቅ የባህል ልብስ ልልበስ። ተለበሰለት የጎንደር ልብስ።
እኔ ሳለብ ሰዓቱ ሄደ። አምሮብሃል።
ነይማ ቤት ተኝተሽ ነው ተነስተሽ ነው? አንድ ጊዜ ማለት የማልብሽኝ ይሄንን እንዲህ ታደርጊና ከዛ በዚችኛዋ በወፍራማ ፀጉሬ ውስጥ አስገብተሽ ነው እንትን የምትያት። አዎ ማሰሪያዋ ማለት ነው። ለምን እንዳይወልቅ ወርቅ ነው ላይ ፀጉርሽ፣ ወርቅ ነው ላይ ፀጉርሽ እያለ በዚህ ውስጥ ቆይ እቺ ስሬቷ እንትና ትበያት፣ በዚህ ውስጥ ታስገቢያት፣ በዚች በወፍራማ ዞር በይ እስኪ አንዴ። ይኸውልሽ እንደዚህ ያደረግሽ አይደል? በጣም እንትና ትበይው እንጂ አትሳቢው አንቺ። ይኸው ይቺ አትልሽ ይቺ እንትን ይቺ አየሻ?
አስገቢው እራስሽ።
እኔ እኮ ጥፍሬ እምቢ ብሎኝ ነው።
ገባ።
ከዛ እዚህ ጋር እያይዙ አዎ
ይታያል።
ገባ በቃ።
ውሎ አዳሪ አንተ።
ከዛ እኔ ፊቴ ልታጠብ ለማንኛውም
መሰረት እንትን የለም የፀጉር ሽቦ። አምጣ ጫማዬ
ይሄ ለውርደው።
ያዝ ወርታች። ሲጀመር የራሳችሁ ችግር ነው። ሳትነግሩን እኔም እንዳልበም ጠንቋይ ነኝ አውቃለሁ እኔ። አዎ አሳይ በደንብ የእግሬን። እኔም አንድ ጊዜ እስኪ አልብሽ ቶሎ መጨረሻ ነው።
ይኸው እግርሽ እዚህ ላይ ፉል ነው።
ሰርቼ ማጉርሼም አልዘልቀውም የእኔ ጌታ።
እኔ ለብሼ ጨረስኩ መሰለኝ ማለት ነው።
እንዴት ላድርገው?
ወይኔ እንትን የት አላመጣው ቀርቼ እንትን ይሄንስ ልልበሰው ድሬ። ቆይ ተረጋጋ እስኪ። ብሩሽ አጣው ብፈልግ ብፈልግ ያዝ ወደ ላይ።
ኧረ እሷን አገር ለእኔም ባልሽኝ።
አይወዱትና ባህል ጥምቀት እንግዲህ ልጠብቃት።
ኧረ ወገቤ ተጥመነመነ።
እንዴት ነኝ?
የጥርስ ብሩሽ የለም ሳባ?
መሲ ወደዛ ቤትና መሲ በደንብ አሳይ። ይሄንን ስልኩ ላይ አውቁበት።
የጥርስ ብሩሽ አላገኘሽም?
ሙሉ በሙሉ።
የጥርስ ብሩሽ አላገኘሽም?
የጥርስ ብሩሽ አላየሁም። ባገኝ ፈልጌ ነበር።
እሺ እናትዬ።
ባልነው ባለው የገና ጥምቀት፣ ባልነው ባለው ሲወጣ ታቦቱ፣ ባልነው ባለው ጸበሉ ተረጭቶ፣ ባልነው ባለው ባህረ ጥምቀቱ፣ ባልነው ባለው ወሩሬ መታውት፣ ባልነው ባለው ጥላሽን በንቧይ።
ልብሴን ልልበስ እንግዲህ። አዎ ጠቆራ ለቤት ላይ
ስልክሽን አንጪ እስኪ መሰረት አንዴ ቶሎ በይ። የጥርስ ብሩሽ ካገኘሽ ለእኔም ስጪኝ። አዎ ጨርሽ። እኔ ለብቻ ጨርሻለሁ። በነገራችን ላይ እኔ ጨርሻለሁ። አሁን ደግሞ መሲን ታያላችሁ እንግዲህ እኔ ጨርሻለሁ።
አዎ አንደርሰውም ብላ
ከዛ ቆይ የኔን አስገባቡ እንግዲህ እዚህ ያላችሁ።
ጨረስሽ አንቺ መና መሰረት ጫማውስ ሳ እኔ አንከርስሽ የለም።
ነይ። እንግዲህ ልለብስ ነው እኔ።
አሳያት እሷን።
ሆነ እንትን በለው ነይ አንቺ እንጂ ታስሪልኝ ነይ ሰሪልኝ።
ባልነው ባለው የገና ጥምቀት፣ ባልነው ባለው ሲወጣ ታቦቱ፣ ባልነው ባለው ጸበሉ ተረጭቶ፣ ባልነው ባለው ባህረ ጥምቀቱ፣ ባልነው ባለው ወሩሬ መታውት፣ ባልነው ባለው ጥላሽን በንቧይ።
ዝም በይ ቆይ። ኧረ እስኪ ዙሪ ዙሪ
ከፍ አድርጊ በደንብ። አብሮ ቅድም ቀን ጠበቅ ለማድረግ እንዳይጎትትሽ ነው። አንዴ ጠቀጠቀው ደግሞ ግንባርሽ ላይ ጠቅ
ዞሪ ወደዚህ እስኪ ወደፊት ዙሪ። አዩ እራስሽ አታይውም እንዴ አንቺ? በይ ልበሽ ጫማሽን።
ኧረ አንቺ የእኔን ኩላ አስረፈርሽብኝ ሰባብሩን 200 ነው 300 ነው። አንቺ ነው አንቺ ማሳስቂኝ።
አንተ ሁሉንማ ከጥላሁን 4 ሽቦ ይዘና። አዎ።
ዛሬ ሱቅ አይከፈት አጥላውን ብቻ ነው።
ዝም ብለህ ሂድና ካገኘው ሁሉ ይዘራ።
ወይ
ለምንሽ አሁን የውሃውን ብር የምከፍልበት ጊዜ አይደለም። ቆይ አሁን የውሃ ብር የምከፍልበት ሰዓት ነው። ራሳችን ረፍዷል እያለ ደግሞ ውሃ ፍታለ
እናንተ ድምጾች የገባበት
በይ።
በኋላ ሁላ አምሮብኛል።
ይሄንን
እሺ መሲን ደግሞ እያት እንዴት ነው አምሮባታል?
ውበት ሲለካ OMG እውነት የጎንደር ቀሚስ በጣም ነው የሚያስውበው ማለት ነው። አሁን ከጥምቀት
ጨርሰናል፣ እንሄድ ነው።
11 ማለት ነው። ግን ከሁሉም ከምንም በላይ በቃ ካይን የሚገባው የጎንደር ቀሚስ ነው። አንደኛ ድሬው፣ ስሬቱ፣ አምባሩ ሁሉም አንድ ስለሆነ በቃ እንደዛ ስታልፉ ካይን ነው የሚገባው እና በጣም ውበት ያለው የጎንደር ቀሚስ OMG በጣም ነው የሚያምረው። እጅግ በጣም በጣም።